የአዲስ አበባ ከተማ ከንቲባ አዳነች አቤቤ ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ በቢዝነስና ኢንቨስትመንት ላይ ከተሰማሩ የዲያስፖራ አባላት ጋር ውይይት አድርገዋል። ኢትዮጵያ በብዙ ፈተናዎች ውስጥ ድሎችን ስታስመዘግብ ዲያስፖራው አብሮ ነበር ብለዋል ከንቲባዋ።
እንግዲህ ሀገራችን በብዙ ጥረት እና በጋራ ትግል ዛሬ ላይ መድረስ ችላለች። ባደረግነው ትግል ውስጥ በጋራ አስተዋጽኦ አድርገን በጋራ ለውጥን እንዳስመዘገብን እናምናለን። በተገኘው ለውጥ ውስጥ ደግሞ ብዙ ድሎች ተገኝተዋል። በብዙ ድሎች ታጅበን ብቻ የመጣን ሳይሆን ደግሞ በፈተናዎች ውስጥ አልፈናል። በተገኘውም ስራ ውስጥ በተገኘውም ውጤት በፈተናውም እና በተጋድሎውም ውስጥ አብራችሁን ቆማችሁ ለዚህ ቀን መብቃት በመቻላችን እጅግ በጣም ደስተኞች ነን። ከሁሉ በላይ ከኢትዮጵያ ይወጣ ይሆናል። ኢትዮጵያን ግን ከልብ ማውጣት እንደማይቻል በእናንተ አይተናል።
ተሳታፊዎች ለኢንቨስትመንት ወደ አገር ቤት ሲገቡ ከቢሮክራሲ ጀምሮ የሚገጥማቸውን ተግዳሮቶች ለማቅለል መረጃን በወቅቱ በማቅረብ ደንብና ስርዓትን በመዘርጋት አመቺ ኢንቨስትመንት ሁኔታዎች እንዲፈጠሩ ጠይቀዋል።
ስልጠናዎች ካሉ free service መስጠት የሚችሉ መንግስት ሰራተኞችን ለምሳሌ መሬት ላይ፣ ግንባታ ፍቃድ ላይ የመሳሰሉት ላይ የሚሰሩትን ሰራተኞች ሊያሰልጥኑ የሚችሉ ሰዎችን አምጡልን። የሌሎች ሀገሮችን experience share ሀገራት እንዴት ዜጎች እንዳሳደጉ እንደለወጡ፣ እስከዛ ድረስ ምን መጨከን እንዴት እንዳለብን፣ ስነ ምግባር ምን አይነት ethics መላበስ እንዳለበት ሰራተኛው የሚያሰለጥኑ፣ የሚነግሩ፣ inspire የሚያደርጉ የተለያዩ አሰልጣኞች እየዞሩ በተለያየ ሀገር ላይ የሚሰሩ እናያለን። እናንተ ከኛ የተሻለ ታውቃላችሁ፣ ላኩልን። እንደዛ እያደረግን እያሻሻልን እየለወጥን እንሄዳለን። ያው የኛው ሳይሾም ያልበላ ተረት ውጤቶች ስለሆኑ wash መደረግ አለበት። ይሄ በደንብ ሰው መቀየር መቻል አለበት። ቦታውን ለማገልገል እንጂ ለመገልገል እንዳልተቀመጠበት ሰው ሊያውቅ ይገባል። በአንድ ጊዜ ሳይሆን ተከታታይ ስራዎች እንሰራለን። ቴክኖሎጂዎች ለመጠቀም ጥረት እያደረግን ነው። በእርግጠኝነት የምነግራቸው ኢትዮጵያ ትለወጣለች።
የአዲስ አበባ ከተማ ከንቲባ ጽሕፈት ቤት ድሃ ተኮር ፖሊሲ በመቅረጽ ለሚያደርገው እንቅስቃሴ ያላቸውን አድናቆትም ገልጸዋል።
በዚህ በትምህርት ቤቱ ተማሪ በሚያበሉበት ጉዳይ የተናገሩት ነገር በጣም touch አድርጎኛል። ምክንያቱም እኔም ራሴ የሁለት ሴት ልጆች እናት ነኝና የእኔ ልጆች ቢሆኑ ብዬ ነው እና ማስበው። እያንዳንዳችን እዚህ አሜሪካ የምንኖር ልጆች ለስታርባክስ ለምን የምናጠፋውን ብር ሰብሰብ አድርገን በአንድ ተማሪ በሁለት ተማሪ ላይ invest ብናደርገው እንደ ሀገር ትልቅ ለውጥ እናመጣለን ብዬ አስባለሁ።
ሀገራችሁን ግቡ፣ invest አድርጉ፣ ሀገራችሁ እናንተን ትፈልጋለች የሚለው ከሳቸው ቃላት ሲወጣ ያለሽን ለውጥ በዚችው ደቂቃ ውስጥ ለምን ሀገሬን ሄጄ እንደዚህ አላደርግም ነው የምትይው።
ትልልቅ ፕሮጀክቶችን accomplish የማድረግ፣ የመፈጸም፣ አስጀምሮ የማስፈጸም አዲስ ያልታየ ነገር ነው ለኢትዮጵያችን እና ትልቅ ምሳሌ ነው። ለዚህ ደግሞ ፕሮጀክት አፈጻጸም ብቻ ሳይሆን የቴክኖሎጂ ሽግግርም ይሁን ገንዘብም ማለት foreign currency የማስገኘት፣ እዛም ደግሞ invest አድርጎ የስራ እድል ከመፍጠር አንጻር የምችለውን ከጓደኞቼ ጋር ለማድረግ በጣም ዝግጁ ነኝ። ለዛም ተዘጋጅቻለሁኝ። እሱንም ለማድረግ ደግሞ ድርጅት ከፍተን እየተንቀሳቀስን ነው።
ከመሰንበቻው በብራዚል ሪዮ ደ ጄኔሮ በተካሄደው ዓለም አቀፍ ስነ ምግብ ስምምነት ጉባኤ ላይ በተማሪዎች ምገባ እንዲሁም በአርጀንቲና ቦነስ አይረስ የከተማ ቆሻሻን መልሶ የመጠቀም አሰራርን በመዘርጋት አዲስ አበባ አሸናፊ በመሆን ዓለም አቀፍ እውቅና ማግኘቷ ይታወቃል። ንጋት በቃና፣ ዋሽንግተን ዲሲ።